የተከበራችሁ ኢትዮጵያ እንዴት ናችሁ? ማቲያስ ነኝ። ይሄ እንግዲህ ዛሬ ቀኑ በፈረንጆች September 10 ነው። በአበሻ ጳጉሜ 5 መሰለኝ፣ ነገ ነው መሰለኝ አዲስ ዓመት እና ነገ ነው መሰለኝ አዲስ ዓመት። እና ጊር የሚለውን ሀሳብ ማለት ጊር ብዬ ያልኩትን ሲነበብ እንኳን ጊር አይመጣም፣ ማለት Greater ነው like ነው አዲስ Economic Zone ነው የሚመጣው። እና ያው ስጽፉት እንደዚህ ነገር ይመጣል። ግን እኔ ለአነባበብ እንግዲህ ከዛ የተሻለ አነባበብ ስላላገኘሁበት ጊር ብዬዋለሁ። እና ጊር የሚለውን ዛሬ አጋጣሚ ሻይ ልጠጣ ወጥቼ ነበርና ያው እንግዲህ ቁጭ ስል ምንድነው የሚባለው፣ አእምሯችሁ ነፃ ሲሆን like ነው you have nothing to do። ስለዚህ አካባቢ ማለት ምንድነው የሚባለው ራሱ bubble አድርጎ ይመጣል ሀሳቡ ነው። Anyways ብቻ በዚህ ጉዳይ ላይ እያሰብኩ ነበር። Bubble አድርጎ እንኳን መጣ ባይባልም ብቻ በሆነ አጋጣሚ እንዳስበው ሆንኩና ደግሜ እያሰብኩት ነበር። እና ምን አደረግኩኝ? እንዳልኳችሁ እንግዲህ እኔ ከ ChatGPT ጋር ነው ዝም ብዬ ሀሳቡን በምን እንዳነሳሁት to be honest ትዝ አይለኝም። ግን ብቻ በሆነ ምክንያት ማለት ኢትዮጵያን ማሻሻል ካለ ማለት I think ከከተሜነቱም ጋር ተያይዞ ነው። አሁን ለምሳሌ የኢትዮጵያ ከተሜነት አሁን ያለበት status 22% ነው። ስለዚህ መቶ ምንድን ነው 22% ነው። ስለዚህ 22% ነው። የሌሎቹ የ Sub-Saharan African countries ደግሞ 45% ነው ወዘተ ወዘተ። ስለዚህ በጣም የከተሜነት ልዩነት አለ። Acceptable አይደለም አይደለ? ከተማ መስራት አለብን፣ ከተማ መገንባት አለብን። እና ከእሱ ጋር ተያይዞ ይሁን how I don't know፣ ግን idea ው መጣልኝ ማለት ነው። Idea ው የመጣልኝ ምንድን ነው? እንግዲህ አዲስ አበባን መሀል አድርገን ብንወጣ ወደዚህ ደብረ ብርሃን፣ ወደዚህ ደብረ ሊባኖስ፣ ወደዚህ አምቦ፣ ወደዚህ ወሊሶ ወልቂጤ፣ ወደዚህ አዳማ ናዝሬት፣ እንደገና ደግሞ እዚህ መሀል ላይ እነ ቡታጅራ እነ ዝዋይ ምናምን አሉ። እነሱን ሁሉ አስገብታችሁ ማለት link ማድረግ አለብን ነው። Link ተደርጎ እንግዲህ ይሄ ምንድነው transit oriented development በሚለው ማለት ትራንዚትን መሰረት ያደረገ development በሚለው በዛን ስለዚህ ከዚህ እስከዚህ ፈጣን መንገዶችን እንዘረጋለን በባቡር ወይ በ express way እና መሀል መሀሉ ላይ መንደር መንደር እያደረግን እንሄዳለን ወዘተ ወዘተ የሚል ሀሳብ ነው። እንደዛ ስናደርግ አዲስ አበባ ላይ ያለውን ጫና እንቀንሳለን፣ ማለት ሰፊ የልማት ፕሮጀክት እንፈጥራለን፣ የከተሜነትን ቁጥር እንጨምራለን። ምንም እንኳን ambitious ነው ቢለኝ Copilot የሚባለው AI፣ እኔ 30 ሚሊዮን ህዝብ ምናምን እዚህ ውስጥ ማለት በአንድ ጊዜ አይደለም፣ progressively፣ በተለይ ደግሞ ግብርና መር ከሆነ agri like ነው industrialization ጋር አያይዘን ነው ከመጣን በጣም ማለት ግብርናውን industrialize እያደረግነው፣ ግብርናው industrialize ሲሆን እዚህ ጋር ደግሞ catchment እንድልክ እንዴት ልበላችሁ፣ ከዛ ተኩሳችሁት እዚህ ጋር እየተቀበላችሁት ማለት ነው። ከዛ ታስወጡታላችሁ፣ እዚህ ጋር እየተቀበላችሁት ስራ ቢሰራ እኔ ማለት አንደኛ ኑሮ እናሻሽላለን፣ really economic miracle የምንፈጥር መሰለኝ እና ያንን ሀሳብ እያሰብኩት ነበር። እና ያንን ያሰብኩትን ሀሳብ እንግዲህ እንዴት to be honest አሁን እንዴት አድርጌ በምን ምክንያት ሀሳቡ እንደመጣልኝ ትዝ አላለኝም። ነገር ግን ሀሳቡ ከመጣልኝ በኋላ እንግዲህ ለ ChatGPT share አረኩት። ChatGPT develop አደረገው ምናምን፣ አንድ ስድስት ገጽ የሚሆን እቅድ አውጥቶ ሰጠኝ ነው አይደለም ማለት መነሻ የሚሆን እቅድ እንኳን አይባልም፣ እንደው ዝም ብሎ draft የሆነ idea እሱን ሰጠኝና እስኪ ይሄን ከ ChatGPT ጋር ነው ያመጣሁት፣ ለምን ይሄንኑ ሀሳብ ለሌሎቹ AI ሰጥቼ ምን እንደሚያስቡ ለምን like ነው ምንድነው second opinion ሰው የለም ወይ እንዳትሉኝ፣ ሰው ላይኖር ይችላል። እና Copilot ለሚለው ሰጠሁትና አንድ ጥናታዊ ጽሁፍ እኮ አለ ምናምን ብሎ recommend አደረገኝ ማለት ነው። እና እንግዲህ like ነው ጥናታዊ ጽሁፍ ማለት በኢትዮጵያ ምናምን የተሰራ ነው። Like ነው Department of Urban and Regional Planning፣ አዲስ አበባ University Institute of ምናምን እና ደግሞ published የሆነ ነው በ International Journal of Sustainable Development፣ ማለት ዘላቂነት ያለው እድገት ማስመዝገብ የሚል ማለት ታዋቂ የሆነ scientific ምንድን ነው የሚባለው ጆርናል ላይ published የሆነ paper ነው። እና ውስጡ ደግሞ ገብቼ ሳያቸው ሀሳቦቹን ማለት የመጀመሪያውን ሁለት ሶስት ገጽ አራት ገጽ ምናምን ሳነበው፣ ሁለት ገጽ ሶስት ገጽ probably ያነበብኩት ማለት ነው። ሳነበው ምንድን ነው የሚባለው፣ እኔ ዝም ብዬ እንዳልኳችሁ እኔ የከተማ እቅድ ምናምን አመጣጥ professional አይደለሁም። እንደ ሀሳብ ነው የመጣልኝ። ያን የመጣልኝ ሀሳብ ዝም ብዬ በ AI ዩ ነው ያገዘኝ እንጂ ትምህርት የለኝም፣ በጉዳዩ ላይ እውቀት የለኝም። ነገር ግን ይሄ የተማረ ሰው የሚያቀርበው መረጃ ሆኖ ነው ያገኘሁት። ስለዚህ ሀሳቡን ምንድነው መሰላችሁ፣ እንትን ምንድነው how like ነው ቃል ጠፋኝ፣ ምን አይነት ቃል እንደምጠቀም፣ ግን how pressing it is ማለት ነገርየው እኔ እንዳልኳችሁ መጀመሪያ ሳስበው እንደ መልካም እንደዚህ ቢደረግ እንደዚህ ቢደረግ ዝም ብሎ እንደ ሀሳብ ነው። አሁን ግን እንደ ሀሳብ ብቻ አይደለም፣ እንደዚህ ካላደረግን የሚጠብቀን ማለት አሁን ለምሳሌ አንዱ ሳነበው አጋጠመኝና ደግሞ የሚገርማችሁ ነገሮች ሀሳቦች ይገናኛሉ። ማለት አሁን አንዳንዴ ከተማ ውስጥ ባጃጅ የሀገር ውርውር ሳይ እና ጋሪም ታያላችሁ ማለት ነው። Like ነው except በጣም ነው like ነው strict የሆነ ቦታ ላይ ካልሆነ በስተቀር ወጣ ወጣ ካላችሁ በቃ አዲስ አበባ ውስጥ አሁን ጋሪ ታያላችሁ። እኔ ያለሁበት ቦታ ጋሪ አያለሁ፣ ባጃጅ ታያላችሁ። TikTok ላይ ራሱ አሁን የሆነ አንድ ሰው ማለት ስንት personalize አላርገውና ስለ ጭቃ እያወሩ ነበር። ማለት እዚያ like ነው ከተማ ውስጥ ወጣ ያለ ነው ቦታውን specifically ኮዬ ፈጬ ይሁን or whatever ያለውን ጭቃ ምናምን እና joke ም ሲያደርጉ ታያችኋላችሁ ምናምን እና እሱን ነገር ስታዩት የሆነ እቅድ አልባ እድገት ነው የምናድገው ነው ማለት አይቶ አስቦ መትሮ ዘመናዊ በሆነ መልኩ ቅርጽ አስቀምጦ የሚመራን ሰው ስለሌለ ማለት ምንድን ነው የሆነው? በአጭሩ አዲስ አበባን አሁን ከዚህ ወረቀት ከዚህ research paper የተነሳሁት አዲስ አበባ እንደዚህ ብታዩት ገነፈለ ነው የምላችሁ። ማለት ገንፍሎ ሰው ከአዲስ አበባ ገንፍሎ ወደ አዲስ አበባ አጎራባቾች እየወጣ እና ወደ አዲስ አበባ ገንፍሎ ማለት በቃ ኑሮ ውድ ነው፣ ቤት ክራይ ውድ ነው፣ መሬት አግኝቶ ቤት መስራት በጣም ከባድ ነው፣ ወዘተ ወዘተ። ስለዚህ ያም ብቻ አይደለም፣ በከተማ ውስጥ ያለው ማለት ጥንቅጥ ጫና ብዙ ነው። ሰው ገነፈለ ነው ከአዲስ አበባ literally። እና sprawl technical እኔ አሁን sprawl በእንግሊዝኛ ነው የማውቀው፣ ማለት sprawl መስፋፋት ነው። እኔ እንዲያውም ያው እንዳልኳችሁ I'm not city planner ምናምን ምናምን ሰው አይደለሁም። ነገር ግን sprawl በቃ መስፋፋት በሚለው ነው የወሰድኩት እና እየተስፋፉ ነው፣ መስፋፋት ነው። ነገር ግን sprawl ማድረግ ማለት እሱ ነው like unplanned በሆነ መልኩ ከተማ ሲስፋፋ በተለይ ደግሞ አሁን የኢኮኖሚ አሁን የኢትዮጵያ ልክ tax to GDP ratio ን በነገራችን ላይ እንትኑን ለጊዜው suspend አድርጌዋለሁ ማለት ነው። ይህንን እስክንጨርሰው የ IFS tax to GDP ratio ን ስታዩት anomalous ነው data ው ማለት መጣረስ አለበት። ምንድን ነው መጣረሱ? ኢትዮጵያ ኢኮኖሚዋ ያድጋል። ኢትዮጵያ ኢኮኖሚዋ ያድጋል። እንዲያውም ማለት በቃ like ነው ዝቅ ሲል 6 ምናምን ነው የሚያድገው፣ ከፍ ሲል 11 ምናምን ነው የሚያድገው። እድገት አለ፣ በሀገሪቱ ውስጥ እድገት አለ። ነገር ግን እንደ እድገቱ ልክ መንግስት ግብር አይሰበስብም ማለት እስኪዋሽ ድረስ ማለት ነው። 6.8 ሆኖበት ዋሽቶ እንኳን 7.5 ነው የሚያደርገው እና እድገት የለም development የለም ነው። ስለዚህ sorry እድገት የለም development የለም ሳይሆን እድገት አለ። እድገቱ ግን ጤናማና ማለት ያን ቃል እንዳመጣሁት ማለት ነው። Etiolation አመጣው ሳይሆን ያው የሚታወቅ የባዮሎጂ ቃል ነው። አንድ ተክል ወስዳችሁ የፀሐይ ብርሃን ከልክላችሁ የሆነ ቤት ውስጥ አድርጋችሁ ዝም ብላችሁ ውሃ እየሰጣችሁ አፈር ላይ ምናምን ብታደርጉት photosynthesize ምናምን አድርጎ በትክክል ስለማያድግ ዝም ብሎ ሊያድግ ይችላል፣ ግን አያፈራም፣ አይጎመራም፣ ውጤት አያስመዘግብም ነው። የኢትዮጵያም እድገት እንደዛ እየሆነ ነው። እድገት አለ፣ ነገር ግን ጭቃው በቃ like ነው። አሁን ለምሳሌ የሚያማምሩ ማለት ቆንጆ invest የተደረገ እንትን ነው። ምንድነው አንዳንድ ሰዎች አይታችኋል። I don't know፣ ውጭ ሀገር ምናምን ኖረው ይመጡና እዚህ ሀገር ማለት ነው። እኔ እንግዲህ አጋጣሚ ጉራ ይሁን እውነት ይሁን አላውቅም፣ ግን ሰዎችን ምሳሌ ማድረግ ትንሽ ከባድ ነው። ግን ጥፋተኝነት ይሰማኛል። እኔ ራሱ አንዳንዴ ራሳችሁን በራሳችሁ አጋጥሟችሁ አያውቅም? የሆነ guilt ይሰማችኋል። Because እናንተ ብቻችሁን እኔ ሀብታም ነኝ፣ የሆነ ገንዘብ አለኝ ምናምን አምና አይደለሁም። እንዴት ብዬ ላስቀምጥላችሁ? I don't know። Anyway ማለት ሀገር ካልሰለጠነ እናንተ ብቻችሁን ገንዘብ ቢኖራችሁ አሁን ስታያቸው ሰፈሮቹ፣ ቤቶቹ ምናምን የተሰሩት መንደሩ ምናምን በጣም like ነው G+3 ምናምን ሰው invest አድርጎ የሚሰራው ማለት ነው። ገንዘቡ ኖሮት፣ አቅሙ ኖሮት፣ capacity ው ኖሮት ይሰራል። ግን በቃ ዝብጥ ያለ ጭቃ ነው። ከዛ ለመውጣት ራሱ ማለት ህይወት አስጠልቷችሁ ከቤት መውጣት ስቅቅ እስኪላችሁ የሚያደርግ ነው። እዚሁ ራሱ ማለት ነው like ነው 5 kilometers or something ከአዲስ አበባ ማለት ወይም I don't know እንግዲህ አሁን ይሄ ሸገር ሲቲ የሚባለው እንትኑን የቱ ጋር ነው የሚያደርገው boundary ው ምናምን የሚያደርገው የሚለው ብቻ ከከብት ጋር እየኖርን ነው። ከይቅርታ ጋር ከከብት ጋር፣ ከጭቃ ጋር፣ ከእርሻ ጋር፣ ከምናምን ጋር ከተሜነትና ገጠሬነት እንደዚህ ተፋጠው ነው ያሉት። እና እድገት አለ፣ ግብር የሚሰበሰበው ጥቂት ነው። እድገት አለ፣ ግብር የሚሰበሰበው ጥቂት ነው። ኢትዮጵያ ውስጥም የከተሜነት የመጨመር ነገር አለ። ወይንም ሰዎች capacity ያላቸው invest ማድረግ ይፈልጋሉ፣ መስራት ይፈልጋሉ። ነገር ግን ኢንቨስትመንቱ nationally planned ሆኖ በትክክል መስመር ይዞ organized ሆኖ አሁን ለምሳሌ ይሄ GEAR በሚባለው ፕሮጀክት መሰረት አድርገ ነው ቢሆን ኖሮ መንገዱ መጀመሪያ ገብቶ፣ ውሃው ገብቶ፣ electricity ው ገብቶ ወዘተ ወዘተ development ኡን አምጥታችሁ ቁጭ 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 ነው የምታደርጉት። ገብቷችኋል? እና it would be ምን ልበላችሁ መኖር normal ይሆናል። አሁን እኮ ሰው በቃ እንዴት ልበላችሁ ኢትዮጵያ በግላችሁ ገንዘብ ሊኖራችሁ ይችላል። የሀገሪቱ የኢኮኖሚ structure ግን ገንዘባችሁን፣ እንትናችሁን፣ ሞራላችሁን፣ ስነ ልቦናችሁን፣ ሰዋዊ ክብራችሁን ምናምን በሙሉ ዋጥ አድርጎ ይህ ነው ሁሉ ነገር እንዲያስጠላችሁ ያደርጋል ማለት ነው። እና አሁን እኔም ይሄን paper ሳነበው የመጣልኝ ምንድን ነው? ሰው ይወጣል ነው። ምክንያቱም ማለት የሚያመጣቸው አሁን ለምሳሌ list ሳረጋቸው ነበር። I don't know አንድ ነገር ላሳያችሁ። ቆይ መግቢያ አለ፣ ለመግቢያ ያክል ማለት ነው። Peri urban areas ይፈጠራሉ ይላል። አሁን ለእኔ እነዚህ technical term ኦች ናቸው፣ አላቃቸውም ማለት ነው። Decipher እያደረግኩ ምናምን ነው understand ማድረጋቸው። እና peri urban areas ማለት ምን ማለት ነው? ወጥታችሁ ቆንጆ ቤት ማለት G+3 ምናምን አድርገው ቆንጆ ቤት ይሰራሉ። ነገር ግን ሰፈሩ ጭቃ ነው። በአጠገባቸው እዛ ጋር እንትን በዚህ በኩል ጋሪ ያልፋል፣ በዚህ በኩል ባጃጅ ያልፋል። ማለት ከተማ እንደዚህ መሆን የለበትም። እንደዚህ መሆን የለበትም ብቻ ሳይሆን ከዚህ የተሻለ መሆን ይቻላል። እና ውሃ ችግር አለ፣ መብራት ችግር አለ፣ የ transportation ችግር አለ። ያም ብቻ አይደለም፣ ሰዎች የእርሻ መሬታቸውን ያጣሉ። አሁን ለምሳሌ እንደዛ ፕላን አድርገነው ቢሆን ኖሮ አንዱ የሚለው ምንድን ነው ማለት equity ማረጋገጥ አለብህ። ለምሳሌ ሰዎችን ስታስነሳቸው ከቦታ organized በሆነ አሁን ሰው የሚያደርገው ምንድን ነው?
ሄዶ ወይ ከገበሬ መሬት ይገዛል ወይ ምናምን ይላል ወይም ይሞዳሞዳል። በዚህ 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 አድርጎ ነው መሬት የሚያገኘው፣ build የሚያደርገው። አዲስ አበባ አሁን ለምሳሌ እዚህ paper ኡ ላይ የሚለው የአዲስ አበባ አስተዳደር ራሱ መሬት ሲያጫርት ማለት ገንዘብ ምን ያህል ፈልጋለሁ ነገር ነው እንጂ የሚያጫርተው ነው። በሀገር ደረጃ ምን ያህል የህዝብ ቁጥር አለ፣ ከተሜነት እንዴት ማደግ አለበት፣ ኢኮኖሚያችን እንዴት መሄድ አለበት ወዘተ ከሚል የሆነ ሀገራዊ ከሆነ እና በጣም ደግሞ ከፍተኛ ገጠር ህዝብ ያለበትና በጣም የከተማ መስፋፋት አለበት በሚል እሳቤ የተሰራ አይደለም። በቃ ዝም ብሎ sprawl ነው የሚያደርገው። I think እቺ sprawl like ነው። አሁን ሀረግ አይታችሁታል። Like ነው እንደ ሀረግ ነው ዝም ብለን እንደዚህ እንደዚህ ከዛ እየተጨቃጨቅን ምናምን እያልን ነው የምንሄደውና እቅድ የለ፣ unplanned። በፊት በፊት ነበር፣ I don't know አሁን ቀርቷል፣ ሰምቼ አላውቅም። ማለት ቤተሰብ ማቀድ የሚባል ነገር በጣም it was a big issue some time ago. I don't know, now it died out። ሊኖር ይችላል፣ እኔ ስለማልሰማው ሊሆን ይችላል። ቤተሰብ ያለ እቅድ ማለት እኔ እንዳልኳችሁ አሁን ሰው የህዝብ ቁጥር ችግር ነው ብሎ ከሚያስቡት ሰዎች አይደለሁም፣ እንደዛ ብዬ አላስብም። ነገር ግን በእቅድ መኖር ጥሩ ነው ብዬ አምናለሁ። ማለት ሰው capacity ውን ያገናዘበ፣ አቅሙን ያገናዘበ ትዳር የመመስረት፣ ቤት ምናምን ማለት ምንድነው? እንዳልኳችሁ እንግዲህ አሁን የተለያየ ማህበራዊ issue እያነሳውና እየነካው ነው። ስለዚህ እዚህ እዛ ልል እችላለሁ፣ ግን ታገሱኝ፣ ወደ ጥሩ ነገር እመጣለሁ ብዬ አስባለሁ። ስላችሁ አሁን ችግሩ ምንድን ነው? ለሰው ፈተናው ማለት ሰው መኖር ማለት ቶሎ አግብቶ ወልዶ ቤተሰብ መስርቶ ምናምን መኖር ይመስለኛል። Like ነው ሰው አእምሮ ስላለ ከ20 ዓመቱ ጀምሮ እንደዚህ አይነት ፍላጎት አለበት። In practice ግን ገብቶ ሲያየው ነገርየው በጣም ከአቅም በላይ ይሆናል። ማለት አሁን በአዲስ አበባ ኑሮ ይታያችሁ እንግዲህ ቤት ተከራይታችሁ ምናምን ብላችሁ ምናምን ብላችሁ ትዳር መስርታችሁ ለመኖር፣ በተለይ ደግሞ ትንሽ sense ካለው፣ አንድ ልጅ ሲቀልድ ድሮ ይል ነበር፣ እኔ የሰው ልጅ አምጥቼ torture አላረግም እና ኑሮ ሳይመቻች ሚስት አላገባም የሚል ነበር። እና እንደዛ ስትሉ ደግሞ ችግር ሳታገቡ ዘመን ያልፋል። ማለት until you የሀገሪቱ ውስጥ ያለው actually ይሄ international problem ይመስላል። ማለት ምንም እንኳን የ problem ኡ ይዘት ቢለያይም አሁን ለምሳሌ አንዳንድ ሀገራት ስትሄዱ ሳይሆን ስሰማ ከምትሰሙት ነገር የምታዩት ምንድን ነው? ሰዎች ነው like ነው በ30 ዓመታቸው ተረጋግተው ቤት ኖሯቸው ትዳር መስርተው ምናምን መኖር ይከብዳቸዋል። እዛ የሚከብዳቸው በራሱ different reason ነው። Like እንዴት ልበላችሁ፣ እሱን እዛ ውስጥ አንግባ። እኛ ሀገር ግን impossible የሚሆንበት ምክንያት በዋናነት በኋላ ቀርነት ምክንያት ነው። ማለት ዋናው በሽታው መንግስት ነው። ገብቷችኋል? ይሄ ኋላ ቀር የሆነ፣ ደካማ የሆነ፣ ማቀድ የማይችል፣ ዘመናዊነት ያልገባው፣ ዝም ብሎ ተራ መንደሬ ፖለቲከኛ የሆነ ምናምን ፖለቲከኛ ስለሆነ ነው። Like ነው ዘመናዊ ችግር አይደለም። በአጭሩ በቀላል አማርኛ ለማስቀመጥ አሜሪካንም ትሰማላችሁ። አሁን አሜሪካ dream አለ ወይስ ሞቷል? አሜሪካ dream ማለት ይሄ ነው። Like አንድ ሰው ተማረ፣ ተመረቀ፣ ወጣ፣ ስራ ያዘ ወዘተ። ባይማርም እንኳን በቀላል ወጪ ማለት ምንድን ነው የሚባለው አስተናጋጅ የሆነ ሌላ የጉልበት ስራ እየሰራ ወዘተ ወዘተ ኑሮ መመስረት ይችላል አይችልም? ቤት ይወደዳል። አሁን ለምሳሌ እነሱ ጋር ቤት የሚወደድበት አንዱ ትልቁ ምክንያት ኢንቨስትመንት ስለሆነ ከቤትነት ይልቅ ወደ ኢንቨስትመንት ያዘላና ትልልቅ company ዎች ቤት በመግዛት ይወዳደራሉ ወዘተ ወዘተ። እኛ ሀገር እንደሱ አይደለም ነው ሰው like ነው ሰው ስራ ራሱ ማግኘት ይከብደዋል። ስራ ቢያገኝም ደሞዙን የምታውቁት ነው። በዛ ላይ ኑሮው እንደዛ ነው። ስለዚህ በዛ ላይ ትዳር ይዤ ቤት ልመስርት ካላችሁ ከከተማ ወጣችሁ ምናምን ብላችሁ ገጠር በቃ ውሃ በአህያ እያስገዛችሁ የሆነ ማለት አበሳ ያደርግባችኋል ማለት ነው ኑሮ። ስለዚህ ሰው ያንን ሲያይ እንዲህ ምን አለ ማለት ብቻዬን ብቸገር አይሻለኝም ምናምን ነገር ውስጥ ይገባልና ማለት ማቀድ በቤተሰብ ደረጃ ማለት እኔ አሁን በእቅድ ቤተሰብ መመስረት በሚለው ነገር እስማማለሁ። Like ነው scientific ገብቷችኋል። አሁን በምንኖርበት ሁኔታ ግን life is such that ካቀድክ በቃ መቼም አይሳካም ነው ማለት። በጣም few ሰዎች ናቸው ህይወታቸውን በእቅድ መምራት የሚችሉት። ምክንያቱም ማለት በራስ በግል ችግር ምክንያት፣ በተለያየ ምክንያት ሌላ ነገር ነው። በኢኮኖሚ ምክንያት ግን ማቀድ አይቻልም። Anyway ያንን እና balance እንድታደርጉት ማለት ነው። ማቀድ በቤተሰብ ደረጃ አቅዶ ቤተሰብ መመስረት ሳይንሳዊ ነው፣ ተገቢ ነው። እኔ population ይጨምራል ምናምን ምናምን ከሚለው አይደለም። ነገር ግን ልጅ ከወለዳችሁ responsible ሆናችሁ ማሳደግ መቻል አለባችሁ። ዘመኑ ማለት ልጃችሁን ምንድን ነው በድሉ ይደግ ያስኬዳል፣ ሊያስኬድ ይችላል። ግን በድሉ ይደግም ስትሉ ወስናችሁ ማለት ነው፣ ገብቷችሁ ወስናችሁ ስታደርጉት ጥሩ ይመስለኛል። ምክንያቱም በድሉ ይደግ ብላችሁ ለ challenge ስታጋልጡት ምናልባት ጥሩ ተጋግሮ ጥሩ ሰው ይሆናል፣ የተሻለ ሰው ይሆናል በሚለው አስባችሁት ሊሆን ይችላል። Anyway እንዳልኳችሁ ሀሳቡ ብዙ ቦታ ይገባል። ግን ዋናው ሀሳብ የፈለግኩት ምንድን ነው? ዋናው ሀሳቤ ልል የፈለግኩት ምንድን ነው? በፊት በፊት የቤተሰብ ምጣኔ የሚለው ነገር it was a big topic እና በጣም ይወራል። አቅደን ስለማንወልድ፣ እንደዚህ በቤተሰብ ምጣኔ ተቆጣጥረን እንደዚህ ስለማናደርግ ማለት ለሚደርሰው ማህበራዊ ቀውስ ዋና ተጠያቂ ተደርጎ በብዛት ይቀርብ ነበር። Now people completely እኔ እንጃ፣ እኔ ሰምቼ አላውቅም። እንግዲህ ሚዲያ ምናምን ስለማልከታተል ይሆናል ያንን ነገር ብዙ አትሰሙትም። እኔ አልሰማውም በግሌ፣ ሌላ ሰው ሊሰማው ይችላል። እና like ነው unplanned family የሚያስከትለው ችግር አለ። ሰው ሁሉ ሳያቅድ ሳያስብ ምናምን ሳይል ከወለደ፣ ዝም ብለን የምንራባ ከሆነ፣ እንደ ሀረግ like ነው እንዳመቸው ዝም ብለን sprawl የምናረግ ከሆነ እና ዝም ብለን ምንፈስ ከሆነ የሚፈጠረው ችግር አሁን እዚህ ጋር የዘረዘራቸው ነገሮች ይሆናሉ። Like ነው እንዳልኳችሁ ማቀድ አንዳንዴ ከአቅም በላይ ይችላል። ስለዚህ like ነው ሁሉ ነገር እስኪሟላ ከጠበቅኩ ምንም ሳልሆን ልቀር ነው ብላችሁ አንዳንዴ የታባቱ ብላችሁ ማድረጉ it's no problem ለእኔ ነው የምላችሁ፣ በግሌ ነው። ግን ማቀድ ጥሩ ነገር ነው እና በከተማ ደረጃም ያንን ነገር እያስተዋልነው ይመስላል። በሀገር ደረጃ rather ነው፣ like በከተማም ደረጃ ብቻ ሳይሆን ኢትዮጵያን ካስተዋላችሁት 22% ከተሜነት ነው ያለው፣ 78% ገጠሬነት ነው ያለው። ኢኮኖሚው ደግሞ ያድጋል፣ እንቅስቃሴ አለ። እዝችም እዛችም ብትሆን ሰው ነገርኳችሁ እንግዲህ ጠፍቶም ቢሆን ያን ሁሉ አበሳ አይቶ በእግሩ ወጥቶ ምናምን ብሎ፣ በጣም እኮ የሚገርም ነው ኢትዮጵያ ማለት ቤተሰቦቹን ለመርዳት ለማሳለፍ እሱ አፈር በልቶ እንትን ይለውጣል። የቤተሰብ እንትን ያደርጋል፣ ለማገዝ ይሞክራል። እሱ ለማገዝ ይሞክራል። ኢኮኖሚም እንደተባለው እንደምታዩት የሆነ እንቅስቃሴ አለው። ጫናውም አሁን መረጃውም ራሱ የመረጃውን ጫና አስቡት። ፌስቡኩ፣ ኢንተርኔቱ፣ ቲክታኩ ወዘተ ማለት እንትን ድንጋይ ውስጥ እየኖረ like ነው ሰውን ያንን መረጃ ሲያየው እንዲጓጓ እንዲፈልግ ምናምን የሚያደርገው ነው። ስለዚህ unplanned የሆነ explosion ነው የሚፈጠረው ነው። እቅድ ያልታቀደበት ማለት ቤተሰብ በማቀድ ስዘገይ ዘመን አለፈ ብሎ ቤተሰብ መመስረት ሌላ ነገር ነው። ግን ደግሞ ማለት ቤተሰብ መመስረት አለብኝ ብሎ 16 ልጅ 28 ልጅ መውለድ ደግሞ ሌላ ነገር ነው። እና እንደዛ ልክ እንደዛ አይነት ባልታቀደ መልኩ አንድ ሰው በጣም ብዙ ልጅ ወልዶ ምንም ስራ ሳይኖረው በቤተሰብ ውስጥ ብዙ አይነት ጣጣ፣ ችግር፣ ሞት፣ ድህነት ወዘተ ወዘተ ሊፈጥር እንደሚችለው ልክ እንደዛው እኛም እየሄድንበት ያለው direction በተለይ ከከተሜነት አንጻር እኔ ሳያቸው we are going that direction definitely። ወደ ገደሉ አፋፍ ላይ በቃ እየቸኮልን ነው። ለምንድን ነው ወደዛ የምንቸኩለው? Of course ፖለቲካው አለ። አሁን እዚህም ላይ paper ኡ ላይ ታዩታላችሁ። ፖለቲካው አለ። ለምን ፖለቲካችን በጎጥ ነው፣ በጎጥ ተከፋፍለን ነው። እኔ በጎጥ መከፋፈል ምናምን አይመስለኝም። ዝም ብለን ማንረባ ሰዎች ስለሆነ ነው የምላችሁ። እና ከዛ የተነሳ ከተማ አዲስ አበባ አለ፣ ሰው ከየገጠሩ እየመጣ እዚህ ውስጥ ይገባል፣ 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 ይገባል። መጨረሻ ላይ አዲስ አበባ ራሱ ተጠቀጠቀ ነው። ልክ እንደ አዲስ እንደ ከተማ ባስ እዚህ ገፍተው ምናምን እንደሚያስገቡት፣ አሁን አንበሳ ባስ ምናምን ላይ ሰዎች ሲቀልዱ TikTok ላይ ምናምን ይታያል። ገፍተው ነው ሰዎች የሚገቡት እና ከተማውም እንደዚህ እየሆነ ነው። እንደዚህ ከመሆኑ የተነሳ ሲሰፋ አዲስ አበባ መስተዳደሩ ራሱ እንግዲህ አሁን ከዛ paper ኡ understand እንዳደረኩት መስተዳደሩ ራሱ የሚያደርገው ምንድን ነው? ዝም ብሎ ነው። በዚህ አካባቢ ይሄን ያህል አሁን ጨረታ ብለው አሁን TikTok ላይ ሲታይ ነበር፣ ተዘግቶ ነበር ምናምን እንደዚህ ብሎ፣ አሁን ደግሞ ጨረታ ተሰጥቷል ብለው የሆነ ምናምን ወረቀት ይዘው ሲያከፋፍሉ ሲያሰምሩ ምናምን ነው። እና እቅድ አልባ አስተዳደግ፣ እቅድ አልባ ከተሜነት፣ እቅድ አልባ መስፋፋት ስለሆነ ይሄ ወረቀት አሁን የሚለው ምንድን ነው? ውስጥ ገብተን እናየዋለን። ግን ለምሳሌ ማለት ገበሬዎች እርሻቸውን እያጡ ነው፣ የእርሻ መሬታቸውን እያጡ ነው። But why did they lose their እርሻ መሬት? አንደኛ እንትን አላደረግነውም ነው። Like እንዳልኳችሁ ግብርና መር industrialization የሚለውን ነገር አስበን national በሆነ ፕላን አድርገን ገበሬዎችን እንዴት አድርገን መሬታቸውን ይሄ land value capturing፣ land readjustment ምናምን በሚባሉት መርሆች መሰረት፣ ለምሳሌ እንዳልኳችሁ፣ ማለት እንዳልኳችሁ ሳይሆን ያው እዛ paper ላይ እንዳቀረብኩት፣ paper ኡ የኔ አይደለም፣ ያው ማለት ሀሳቡን እኔ ባመነጨው ምንድነው copyright recognition ኑን ለመስጠት ነው ከ ChatGPT ጋር actually paper ኡ ላይ እንዳቀረብኩላችሁ። ምክንያቱም ምንድን ነው ያለኝ፣ ምንድነው you can consider it to be yourself፣ ምክንያቱም assistance መጠየቅ ሀሳቡን የኔ አይደለም የሚለውን ነገር አያስከትልም። ስለዚህ ማለት አሁን ለምሳሌ land readjustment፣ value capturing ምናምን የሚባሉ ነገሮች እዛ ላይ አይተናቸዋል። እንዳልኳችሁ እኔ ጽንሰ ሀሳቦቹን አላውቃቸውም። ከዛ በኋላ ነው understand ያደረግኳቸው። Land readjustment ምንድን ነው? አሁን ለምሳሌ በአካባቢው መሬቱ ገበሬው ሲነሳ planned ሆኖ ቢሆን ኖሮ እና እንደዚህ አሁን ለምሳሌ በአዲስ አበባ 120 ኪሎ ሜትር radius ላይ እንደዚህ ተሰርቶ ቢሆን ኖሮ የትኛው አካባቢ industrial park እንደሚሆን፣ የትኛው አካባቢ ላይ መኖሪያ ስፍራዎች እንደሚገነቡ፣ የትኛው አካባቢ ላይ እኔ አሁን ይገርማችኋል፣ ምንድን ነው አምቦን አሁን ChatGPT ሲያስቀምጠው አምቦን ለግንባታ እቃ ግብአት አለ፣ ድንጋዩ like ነው እንትን አላቸው ነው like ነው ለግንባታ የሚሆኑ እንደ እብነበረድ። አምቦ ድንጋይ ሲባል አውቃለሁ። ግን ለዛ like ነው volcanic የሆኑ rock ኦች ብዙ አሉ። እኔ አሁን አላውቅም። Like አምቦ ድንጋይ ሲባል እኔ ስምም ሊመስለኝ ይችላል to be honest ካልተሳሳትኩኝ። ከአምቦ specifically የሚመጣ ነው I don't know። ግን volcanic rock ኦች አሉ። ስለዚህ ለግብርና፣ ይቅርታ፣ ለ construction ስራ ብዙ input ኦች ከዛ ሊመጡ ይችላሉ የሚል ነገር አለ። Livestock አለ። እኔ አምቦ አሁን livestock ሲባል ብዙ ጊዜ የምንሰማው ምንድን ነው? የሀረር ሰንጋ፣ የሀረር ሰንጋ፣ የሀረር ሰንጋ ስለሆነ እኔ livestock ያለው ሀረር ነበር የሚመስለኝ። ነገር ግን አምቦ እንግዲህ AI ዎቹ ስለሆነ ያውቃሉ። ነቀምቴ፣ አሶሳ እና ጋምቤላ መስመር ላይ ስላለ እነዚህ አካባቢዎች ደግሞ ለከብት እንትን በጣም አመቺዎች ናቸው። And ከተሰራባቸው፣ planned በሆነ መልኩ ከተሰራባቸው ከፍ ማለት ከፍተኛ የስጋ ምርት ላይ መስራት ይቻላል በዛ ላይ ነው። እና ያንን አካባቢ ለምሳሌ አሁን አምቦን የ meat processing ምናምን area ላይ ነው ቢደረግ ከጋምቤላ፣ ከአሶሳ፣ ከምናምን ጋር ተያይዞ መሬቱም ደግሞ ደልዳላ ነው like ነው geographically እንደዚህ እንደዚህ አድርገውት ብቻ በጣም የሚያዋጣ ስራ መስራት ይቻላል። እና ምን ልላችሁ ነው፣ እኔ አሁን ለምሳሌ እንዳልኳችሁ practical geological knowledge ወይም የለኝም፣ ኮሪደሮቹንም identify ማድረግ ነገር የለኝም ምናምን። ነገር ግን አሁን አምቦ ሲል I was surprised። ምን አለ አምቦ ለምን እንደዛ specialize አደረገው ብዬ ስለው እነዚህ እነዚህ ነገሮች አሉ። አሁን በከብት በጣም ይመቻል፣ ለግንባታ እቃ በጣም ይመቻል አካባቢው፣ ምክንያቱም volcanic rock ኦች አሉበት ነው የሚለው። ሌላው ደግሞ ምንድን ነው? Beverage ም አምቦ ውሃ ስላለ አለ እና ምንጮች አሉ ነው። እንግዲህ አምቦ ብቻውን ነው ያለው። I don't know፣ አምቦ ውሃ ካየው ቆይቻለሁ to be honest ነው። Like ነው is it in market, is it working? I don't know። Like የሚመስለው ምንድን ነው? I don't know። እንግዲህ አንዳንዴ አጉል judgmental እንዳልሆን እንጂ I don't know፣ ጠፍቷል አይደለ? የሆነ ምናምን ነበር፣ ይሄ cool water ምናምን ምናምን የሚባሉ ነበር። አሁን እንዳለ market ኡ የሚጨናነቀው if I'm not mistaken በ bottled water ነው፣ በታሸገ ውሃ ወዘተ ነው። Anyway, like ነው ለ beverage ም እሱ አካባቢ ይመቻል። ምክንያቱም እንደዚህ አይነት spring ኦች አሉ ወዘተ ወዘተ ብሎ corridor advantage ኦቹን የቦታውንና እንዴት አድርገው integrate ብታደረጉት አሁን ከአሶሳ እስከ ጋምቤላ፣ ለምሳሌ ጋምቤላ ላይ ማለት እንትኑ መኗቸውን ራሱ ውሃም ስላለ ነው የሚለው፣ መሬትም ስላለ መኗቸውን ራሱ produce አድርጎ መመገብ በጣም ይቻላል። Problem is ግን ምንድን ነው? በሽታ አንቆጣጠርም ነው። ምክንያቱም ከብቶች አሏቸው። እንዲያውም እኔ አሁን ከብት ሲባል ወዴት ነው የሚመጣላችሁ? ለእኔ ነው የምላችሁ፣ ተሳስቼ ሊሆን ይችላል። እኔ ሱማሌ ነው የሚመጣልኝ፣ ሱማሌና አፋር ማለት፣ ምክንያቱም pastoralist ናቸው። ፍየል አላቸው፣ ግመል አላቸው። የቀንድ ከብት እንኳን ወደ ቦረና ምናምን ታያላችሁ። ማለት የሚታየውን ነው የምላችሁ፣ እኔ ማየው visible የሆኑትን እነሱ ናቸው። አፋር ብዙ ፍየል እንትን ሲሉ አያለው። I don't know፣ እኔ አሁን ለማጣጣል አይደለም። አፋር ላይ ምንድን ነው አንድ ጥናታዊ ፊልም እያየው ነበር፣ ቆይቷል ግን ካየው ምን እንዳሉ ታውቃላችሁ? የአፋር ሕዝብ ሊጠፋ ነው። Literally extinct የማድረግ አደጋ ተጋርጦበታል እንደ ሕዝብ። ቦረናም እንደዚህ አይነት ነገር ማለት ነው። Like ነው። Anyway ሀሳቤ ምንድን ነው መሰላችሁ ልል የፈለግኩት ነገር እኔ እንደዛ አይነት ቦታ አሁን አላቅም። ጋምቤላ ከብት እንዳለ እንደዚህ እንደሚሰራ ምናምን እንደሚል እና ብዙ ሰዎች livelihood ኣቸውን ወይንም ማለት መኖሪያቸውን ከብትና ከከብት ጋር የተያያዘ ነገር እንደሚያደርጉ አላቅም። የተሳሳተም ሊሆን ይችላል። ግን ከብት ላይ ማሰማራት ይችላሉ፣ ይሄን ማድረግ ይችላሉ፣ ወዘተ ወዘተ እና ከብቶችም አላቸው። ነገር ግን የተበጣጠቀ ስለሆነ በጣም በሽታ መቆጣጠር ስለማይችሉ ያነሳቸው ችግሮች systemat እንትን አይደለም። ይገርማችኋል። አሁን እኮ ይሄን ሁሉ አበሳ ሰው ተሸክሞ ነው የምላችሁ። ለነገሩ ማለት ይሄን ሁሉ አበሳ ተሸክሞ ሌላ ፖለቲካ እንዴት ያወራል ነው። በጣም ብዙ የቤት ስራ አለ፣ በጣም ብዙ የሚሰራ ስራ አለ። እና ያንን ሁሉ ትተን እኛ የምናወራቸው ነገሮች ግን like ነው less relevant የሆኑ ወይም irrelevant የሆኑ ነገሮች ናቸው። እና እነሱ እነሱ ነገሮች አሉ ነው። ስለዚህ አሁን አስቡት፣ potential የሀገሪቱ አቅም ምንድን ነው? የትኛው አካባቢ ምን አይነት አቅም አለው? የትኛው አካባቢ ምን አይነት vulnerability አለው? የትኛው አካባቢ ምን ይፈልጋል? ማለት እኔ አሁን ለምሳሌ አፋር የቀረበው ነገር ደስ የማይል ነገር ነው፣ እኔ ያየሁት ነው የምላችሁ። እና ይሄን ህዝብ ራስ በማስተዳደር ስም ራሱን እንዲያጠፋ ትለቀዋለህ ነው the question is። እኔ ምን አይነት የፖለቲካ አስተሳሰብ ሰዎች ውስጥ እንደገባ፣ ማለት ዘመናዊ ግብርና ውስጥ አስገብተህ፣ ዘመናዊ animal husbandry ውስጥ አስገብተህ ወዘተ ብለህ ራሱን revive እንዲያደርግ ማድረግ ነው እንጂ የሆነ ምንድን ነው ማንነት የሚባል የተሰባበረ ትርጉም የሌለው ነገር ላይ ሰዎችን አንጠልጥለህ ማለት እቅድ የሌለው፣ ፕላን የሌለው Potential ን ያላገናዘበ፣ ሳይንሳዊ ያልሆነ፣ ከዘመኑ ጋር አብሮ የማይሄድ የፖለቲካ structure ፈጥረህበት፣ የ economic structure ፈጥረህበት እንትኖቹ ባለስልጣኖቹ በ V8 ይሄዳሉ፣ ህዝቡ ግን አበሳ ውስጥ ይቆያል ማለት ነው። እና loss of agricultural land አሁን understand ማድረግ ያለብን we politicize፣ ገብቷችኋል። ገበሬው መሬት ተቀማ ምናምን ምናምን ላይ ነው ትኩረታችን ያለው። ለምንድን? በማንነት ፖለቲካ ውስጥ ስለታጠረ ማለት ነው። ነገር ግን loss of agricultural land የሚፈጠረው ለምንድን ነው? Potential ን understand አድርገን በሀገር ደረጃ ለምሳሌ እኔ አሁን እንዳልኳችሁ አምቦ እንደዚህ አይነት direction እንዳለው፣ ለምሳሌ አፋር እንደዚህ አይነት vulnerability እንዳለው ወዘተ ወዘተ I don't know, like ነው ያው ከሰዎች ስትሰሙ በመረጃ ደረጃ ስታገኙት ነው የምታውቁት እንጂ like ነው first hand experience የለኝም። ስለዚህ loss of agricultural land ቢታቀድ ኖሮ ለምሳሌ አምቦ አካባቢ ሄዳችሁ አምቦን አሁን ለምሳሌ አንዱ hub አርጋችኋት፣ አንዱ like ነው node አርጋችሁ አምቦን ስትሰሩት አምቦ የ livestock center ነው። ለምሳሌ የ livestock center ነው ካላችሁ አምቦ እዛ ጋ ሆኖ እንደ livestock center ሲቀመጥ እስከ ጋምቤላ ድረስ ነው የከብት ስርዓቱን ስርዓት የሚያስይዘው። ማለት የምትገነቡት ስርዓት የሆነ ዝም ብሎ ብጥቅጥቅጥቅ ምናምን ያለ አይደለም። Like ነው አምቦ ላይ ተቀምጦ የስጋ ምርት specialize አድርጎ ወደዚህ ወደ አዲስ አበባ ማስገባት ይችላል ነው አሁን ራሱ ያለው ነው። Copilot ነው መሰለኝ ያለው። ወደዛም ኤክስፖርት ማድረግ ይችላል። ግን ምን ያደርጋል? System like ነው ስርዓት ያደርገዋል፣ ድርጅት ያደርገዋል። ከብቶቹን ሰብስቦ ይዛቸዋል። በቤተሰብ ደረጃ ማለት አሁን ይሄ ማን ነው ስሙ ይሄ ደግሞ ይህንን ላጠፋው ነው። Okay, like ነው peri urban በሆነ setting ሰው እዚህ ጋር ቤት እየኖረ፣ እዚህ ጋር ልጁን እየላከ፣ እዚህ ጋር ወተት እያለበ፣ እሱም እንግዲህ ወደ ገጠር ስትሄዱ ከብቱም አብሮ እያደረ ማለት እንትኑ ከአዲስ አበባ radius ኡ እየራቀ እየራቀ ሲሄድ እንዴት ልበላችሁ፣ ከብቱ እዛ ጋር እናንተ እዚህ ጋር፣ ከብቱ የሚቀጥለው ክፍል እናንተ እዚህ ጋር ሳይሆን እየራቃችሁ እየራቃችሁ ስትሄዱ ከብቱም እናንተ ክፍል እናንተም እናንተ ክፍል ናችሁ። ምንድነው ኩሽናውም እናንተ ክፍል ምናምን አንድ ላይ ምናምን ተሰባስባችሁ የምትኖሩበት ሁኔታ። ነገር ግን አምቦን ለምሳሌ የ livestock center ብታደርጉት እንደ center ነቱ economically ም scientifically ም like ነው business wise ም centralize ያደርገዋል። ገብቷችኋል? መስመር ያስይዘዋል። ምክንያቱም እንትን ነው አሁን ለምሳሌ እሴት የሚጨምር agro processing center እዛ ጋር ብትፈጥሩ፣ የ livestock agro ነው የምትሉት whatever ነው like ነው የሆነ processing ነገር ብትፈጥሩ ያ livestock ነገር ቢዝነሱ ለራሱ ሲል streamline ያደርገዋል like ነው። ወይንም ደግሞ የእሱን አስፈላጊነት አይተው investor ኦች scientific የሆነ ከብት የማልባት የማደለብ ወዘተ ወዘተ ነገር ውስጥ ይገቡና ነገርየው streamline ይሆናል ማለት ነው። እንደዛ በሚሆንበት ጊዜ ግብርናውም እንደዛው ነው። ግብርናውንም እንደዚህ አድርጋችሁ modernize ስታደርጉት ገበሬው የግብርናውን መሬት ዝም ብሎ አያጣውም ነው። አሁን ለምሳሌ በዚህ በአምቦና በአዲስ አበባ መካከል ሆናችሁ የሆነ ገበሬ መሬት ቢኖረው እና ይሄ የሚነሳበት ቢሆን የሚሆነው ምንድን ነው? በ land readjustment እዚህ ጋር ከተማ ወይ mini ከተማ ወይ mini መንደር ወይም ነው like መኖሪያ ሰፈር ወዘተ ተገንብቶ ሰውየው ለምሳሌ 6 ሄክታር ምናምን የሚሆን የሆነ የእርሻ መሬት ሊኖረው ይችላል። አንደኛ ያንን agriculture ስታወጡት በ national plan ውስጥ መሰረት ከሆነ ለምሳሌ ያ 3 ሄክታር መሬት ማለት ነው ስሙ በግብርና መር industrialization መሰረት ማለት ነው። በግብርና መር industrialization መሰረት ያ አካባቢ ያመርት የነበረውን የግብርና ምርት replace አድርጋችኋል። እዚህ ጋር ገብቷችኋል። Like ነው ሰውየውን ዝም ብላችሁ እየነቀላችሁ like ነው productivity እያወጣችሁ አይደለም። Productivity enhance እያደረጋችሁ ነው። ሁለተኛ መሬቱን ስትወስዱበት ያንን 3 ሄክታር 4 ሄክታር መሬት ብትወስዱበትም ነገር ግን ለምሳሌ 150 ካሬ ሜትር መሬት ስትሰጡት፣ 150 ካሬ ሜትር መሬት ስትሰጡት ያ 150 ካሬ ሜትር መሬት ዋጋው value ከዚህ ሰውዬ 3 ሄክታር 4 ሄክታር መሬት value በላይ ነው ማለት ነው። ስለዚህ he's not gonna lose like ነው። ምንድን ነው መሰላችሁ፣ equity ይኖራል ነው ወይንም equitability ን ይሆናል፣ equitability ነት ይረጋገጣል። ስለዚህ ያን ትሰራላችሁ ነው። ያለ እቅድ ከሆነ ግን ማለት ዝም ብሎ አሁን ለምሳሌ land grabbing በሚባለው ከሆነና ዝም ብላችሁ ሄዳችሁ ከገበሬ ላይ የሆነ ጉቦ ሰጥታችሁ መሬት ገዝታችሁ ይዛችሁ ከዛ በኋላ አካባቢው ከተማው ራሱ ዝም ብሎ እንደዚህ እንደ ሀረግ እንደዚህ እንደዚህ ያለን መጥቶ እናንተ ጋር ሲደርስ ከዛ በኋላ እንትን ሄዳችሁ በቃ የመሬት ይዞታ እኮ አለኝ፣ ውሃ እኮ አለኝ ምናምን ብላችሁ ተከራክራችሁ ጉቦ ሰጥታችሁ ደጅ ጠንታችሁ በቃ ነጭ ላብ አልቧችሁ የኔ መሬት ባለቤት ትሆናላችሁ ማለት ነው። እና unplanned በሆነ መልኩ ነው የምትይዙት። እቅድ የለውም፣ አሰራር የለውም፣ ወዘተ የለውም። በዛ መሀል የምታልፉበት ጭንቀት ውሃ ለማግኘት፣ መብራት ለማግኘት፣ infrastructure ለማስገባት ወዘተ የምታልፉበት ስቃይና ይሄ ደግሞ ታሪክ ራሱን ይደግማል። አሁን አዲስ አበባ ሰፍቷል፣ ከነበረበት ሰፍቷል። Definitely አሁን እንደገና ይሰፋል፣ ከዛ ደግሞ እንደገና ይሰፋል። ስለዚህ እዚህ አይነት land grabbing፣ loss of agricultural land ወዘተ አይነት አዙሪት ውስጥ forever and ever ነው የምትኖሩት ማለት ነው። እንደዛ ሲሆን ምን ይሆናል? ከተማ ይኖራል። ከተማ ውስጥ ግን እዚህ ጋር ጋሪ ታያላችሁ። ከተማ ውስጥ ግን እዚህ ጋር ማለት የሚያምር ህንፃ ታያላችሁ። አጠገቡ ግን የት ያለ ጭቃ፣ mood ኣችሁን የሚያጠፋ ጭቃ ታያላችሁ። አስፋልት ይሰራል፣ መልሶ አፈር ማለት ነው። እንዴት ልበላችሁ፣ እኔ አሁን የኮሪደር ልማቱ አንዱ ማይጥመኝ ነገር sustainable ነው ወይ? ምክንያቱም ወጣ ስትሉ የአገር ጭቃን አዋራ ነክቷችሁ ነው የምትመጡት። ያንን አምጥታችሁ ከተማ ውስጥ ነው የምታስገቡት እና ማለት እዩት፣ በየመንገዱ ዳር የሚደፈደፈውን የአዋራ ብዛት ነው የምላችሁ። ከጭነት መኪናው ላይ ከምናምኑ ላይ የሚወርደውን ጭቃ እና አዋራ መሀል ላይ ገጠር መሀል ላይ የሆነ የሚያብለጨልጭ ከተማ ብትሰራ አይሆንም ነው። Maintenance ማለት maintain አድርጎ ለመጠበቅ ከአቅም በላይ ነው የሚሆነው። Because ዙሪያ ጭቃ ነው፣ ዙሪያ ገጠር ነው፣ ዙሪያ ገደል ነው። ከዛ እያመጡ ማለት ትዋጣለህ እና land grabbing ኡ፣ infrastructure መበላሸቱ፣ በዛ ላይ እንደዚህ አይነት ቅጥ ያጣ አሰፋፈርና ማለት ሰው እየቸገረው ሲሄድ ቤት ማከራየቱ ምናምን ምናምን ሲገባ የኑሮ ሁኔታ ሰው በቃ like እንዴት ልበላችሁ ኑሮ በጣም እየከበደ ይሄዳል። ምክንያቱም formal የሆነ economic structure ሰዎችን ስራ የሚቀጥር፣ ስራ የሚያስይዝ፣ ህይወታቸውን organize እንዲያደርጉ የሚያደርግ ነው like ነው። በብድርም ቢሆን እየሰሩ መክፈል እንዲችሉ ህይወታቸውን ፕላን ማድረግ የሚችሉበት ነገር እንዲፈጠር በር አይከፍትም። የአካባቢ ውድመቱንም አስቡት። ማለት እቅድ ከሌለ እዛ ጋር ዛፍ ትተክላለህ፣ እዚህ ጋር ትቆርጣለህ ነው። ገብቷችኋል? ማለት እዛ ጋር ትገነባለህ፣ እዚህ ጋር ትቆርጣለህ፣ እዛ ጋር በአጠቃላይ የፖለቲካው መበላሸት ነው at the end of the day of course ነው like ነው። ፖለቲካውንም ብታስተካክሉት expertise ይጠይቃል። ማለት አሁን ለምሳሌ እንዴት ልበላችሁ፣ በቀደም እንዳልኩት ማለት ነው። በቀደም እንዳልኩት ዲሞክራቲክ ብናደርገውና መንገዱን ብንከፍተው፣ ቢከፈት በኢትዮጵያ ውስጥ እና ሁሉም ተቃዋሚ ፓርቲዎች ቢገቡ በሚቀጥለው 5-10 ዓመት ምንም ለውጥ ላያመጡ ይችላሉ። ምክንያቱም በአብዛኛው በግለሰቦች ጥንካሬ ላይ፣ በግለሰቦች ስብዕና፣ በእነሱ ሞገስ ወይም በእንግሊዝኛው charisma በሚባለው ወዘተ ነገር ላይ ነው። የፖለቲካ እንቅስቃሴዎች ማለት ድርጅታዊ ተቋማዊ ቅርጽና አቅም የላቸውም። ምክንያቱም እንትኑ የለም፣ መወዳደሪያው ምህዳር ስለሌለ ሰዎች ድርጅታዊ አሰራር ውስጥ እንዲገቡ የሚያስገድዳቸው እንትን የለም። የመወዳደሪያም መስኩ ግን ቢስተካከል ወደው ሳይሆን በግዳቸው ለማሸነፍ ሲሉ ራሳቸው ቅርጽ እየያዙ ስርዓት ውስጥ ይገባሉ እና በጊዜ ሂደት expertise ኡን ያመጡታል ማለት ነው። እና የፖለቲካው መበላሸት ነው። የፖለቲካው መበላሸት ስል ግን ራሱ አሁን like ነው አንዱ የሚነሳው ነገር እዛ paper ኡ ላይ የሚነሳው ነገር ምንድን ነው?
እንዴት አድርጋችሁ ነው የምታስታርቁት ነው? ይሄን አሁን የኦሮሚያ ክልል በዚህ በኩል፣ አዲስ አበባ እዚህ፣ probably አማራ እዚህ፣ I think እዚህም ኦሮሚያ ነው ወዘተ። ኦሮሚያ ምንድን ነው፣ አዲስ አበባ በኦሮሚያ ክልል ምናምን የሚሏችሁ ነገር አለ። እና ምንድን ነው ሰው ለማኖር አይደለም ነው፣ የዘር የምንድን ነው የነገዳዊ ብሔርተኝነት መገለጫ ነው የሆነው ፖለቲካችን ራሱ። ስለዚህ እዛ ላይ ስንታገል ቪላ ቤት ጭቃ ሰፈር፣ ማለት ቪላ ቤት እንኳን ቀርቷል። G+3 ምናምን ጭቃ ሰፈር፣ አስፓልትም ቢሰራ ወይ አዋራው ነፍሳችሁን ያጠፋዋል። ማለት የአሜሪካ ኤምባሲ ባለፈው ነው ምናምን ሲል በጣም የአየር ብክለት ካለበት ከተማ ነው አዲስ አበባ አንዱ ነው። በጣም dust አለ። I don't think it's only because of the construction like ነው፣ በግንባታው ብቻ አይመስለኝም። ምክንያቱም በአብዛኛው መኪናው ሰው ምናምን ጭቃ ረግጦ ነው የሚመጣው። ያንን ጭቃ አምጥቶ ከተማ ውስጥ ነው የሚደፋው። በእርግጥ construction የትም ሀገር አቧራ ያስነሳል። ነገር ግን የአዲስ አበባ በጣም ከፍተኛ ነው እና በአጠቃላይ ምን ያህል እንደገለጽኩት እርግጠኛ ባልሆንም እቅድ ስለሌለው እና ማለት እቅዱን ደግሞ ለመተግበር የፖለቲካ hassle ስላለ፣ ምክንያቱም አሁን አዲስ አበባ ሞልቷል ነው፣ ተጠቅጥቋል። መውጣት ይፈልጋል፣ መውጣት ይፈልጋል። እንዳይወጣ ግን ያዘው ያዘው ነው። ምክንያቱም ይሄ የነገድ ብሔር ፖለቲካው መበጥበጥ ነው። ቤት ያፈርሳል፣ እንትን ይላል፣ በቃ ቀውጤ ነው። ስለዚህ ፖለቲካውን እንግዲህ የሚፈታው ይፍታው፣ ገብቷችኋል። ነገር ግን ፖለቲካው ይፈታል በሚል እሳቤ፣ የፖለቲካና የሕግ እንትኑ ጣጣው ይፈታል፣ ከመንገድ ይወገዳል በሚል እሳቤ፣ ሲወገድ whenever it is፣ ማለት በሚወገድበት ጊዜ ሲወገድ እና እንደ ባላንጣ ሳይሆን በቃ እዚህ ይሄ ኢትዮጵያ የሚባል ሀገር አለ። እዚህ ኢትዮጵያ የሚባል ሀገር ውስጥ ለምሳሌ ከጋምቤላ አንስቶ እስከዚህ ድረስ እንደዚህ አለ፣ ከዚህ አንስቶ እስከዚህ ድረስ እንደዚህ አለ። ስለዚህ ይሄ በትንሹ ነው እንግዲህ። ይህንን በ national ደረጃ ልታሰፉት ትችላላችሁ። ማለት በሀገር ደረጃ ልታሰፉትና ለምሳሌ እንዴት አድርጋችሁ ነው የምታሳልጡት? አሁን ለምሳሌ ከደብረ ብርሃን ካላችሁ ከደብረ ብርሃን አንስታችሁ እንግዲህ እስከ መቀሌ ምናምን ልትሄዱ ትችላላችሁ። ወይንም ደግሞ በዚህ በደብረ ሊባኖስ ካደረጋችሁ ከደብረ ሊባኖስ አንስታችሁ እስከ ጎንደር ምናምን ልትሄዱ ትችላላችሁ ወዘተ። Like ነው እንዴት አድርጌ ነው like ነው national integrate የማደርገው፣ ማለት ከተሜነቱን እንዴት አድርጌ ነው የማፋጥነው፣ የቱ ጋር ነው center ኦቹን የምሰራቸው፣ እንዴት ነው financed የሚሆኑት ወዘተ ወዘተ ብላችሁ ልታሰፉት ትችላላችሁ። Because ያው ሀሳቡ ምንድን ነው? ሀገሪቱ ውስጥ ያለውን የሀገራዊ አቅም ሰብስበን እንዴት አድርገን መጠቀምና ራሳችንን ማሻሻል እንችላለን በሚለው ነው። ስለዚህ ያ ይፈታል በሚል እሳቤ ፕላን ተደርጎ መሰራቱ አሁን የምናያቸውን እንዳልኳችሁ በቃ like ነው ይሄ peri urban የሚባለው፣ peri urban ማለት ወጣ ስትሉ እዚህ ጋር ቤት አለ፣ እዛ ጋር እየታረሰ ነው፣ ኮንዶሚኒየም ተገንብቷል። ወጣ ብላችሁ ስታዩ የሆነ ሰው ጅራፍ እየመታ እና ወይም በዚህ በኩል ምናምን አህያ ይነዳባቸዋል ወዘተ ወዘተ። ስለዚህ I'm not saying like ነው ምንድን ነው ምን ብርቅ ነው፣ like ነው የትም ሊኖር ይችላል ነው። ግን እነዚህ አሁን loss of agricultural land፣ forest degradation፣ worsening ነው like ነው worsened livelihood፣ land grabbing ወዘተ ወዘተ ብዙ ችግር ይፈጥራሉ ነው። እና ይሄ ጉዳዩ ዝም ብሎ የ fancy ጉዳይ ሳይሆን really የህይወትን ጥራት ማሻሻል፣ ኑሮን ማርከስ፣ ኢኮኖሚያዊ እድገት ማምጣት፣ ከተሜነትን ማምጣት ወዘተ። በዛም ጋር ተያይዞ እንግዲህ tax to GDP ratio ኣችሁን ማሳደግ፣ ስራ መፍጠር፣ የሰዎችን ህይወት ማሻሻል፣ የሀገርን ሀብት መፍጠር፣ በሀገር ደረጃ አቅም መገንባት ወዘተ ጋር የሚያያዝ ነገር ስለሆነ it's so detrimental ለማለት ነው። እንግዲህ ማለት page by page እየሄድን ውስጡን እንየው ነው like ነው። እና በእንግሊዝኛ ነው እንግዲህ የቀረበው። የቀረበበት እንግዲህ ማለት ነው "Regional Planning and Governance for Sustainable Development in Addis Ababa and its Surrounding Towns"። እንግዲህ title ኡ የሚለው regional የሚለው አሁን regional ሊል የፈለገውን ጸሐፊው regional ሊል የፈለገው እነዚህን አምስት ስድስት ከተሞቹን integrate አድርገን እናስባቸው ነው። ፖለቲካውን የፈራው ይመስላል like ነው። በኢትዮጵያዊነት መንፈስ እንደዚህ እንደዚህ አድርገን እንስራው የሚል ነገር አለው። Regional የሚለው እነዚህን አሁን ያልኳቸውን አምቦ፣ ደብረ ሊባኖስ፣ ማነው ደብረ ሊባኖስ፣ አምቦ፣ ወሊሶ ነው like ነው probably ዝዋይ እንግዲህ integrate ስታደርጉት ዝዋይ then I don't know እንትን ማነው ስሙ ቡታጅራ፣ ከወሊሶ ወደ ዝዋይ ስትመጡ ምናልባት መሀል ላይ ሊኖር ይችላል maybe። እነዚህን ነገሮች እንዴት አድርጋችሁ integrate አድርጋችሁ አንድ ላይ እንደምታመጡት regional የሚለው ከእሱ አንጻር ነው። In governance እና በአንድ አስተዳደር ውስጥ አድርጎ ቀጣይነት ያለው እድገት ለማምጣት ነው ሀሳቡ ማለት ነው። እና the rapid expansion of Addis Ababa into peri-urban areas has resulted in detrimental effect such as the loss of agricultural land, forest deforestation and worsened livelihoods። እና like ነው አዲስ አበባ በጣም በመስፋፋቷ፣ በፍጥነት በመስፋፋቷ ችግር ፈጥሯል። ችግሩ ምንድን ነው? አካባቢ ጥበቃ ጋር በተያያዘ deforestation አስከትሏል። ማለት forest deforestation አለ። ገበሬዎች መሬታቸውን ያጣሉ። ማለት የምንድን ነው የመተዳደሪያም መጎዳት ያስከትላል ነው። ግን እንዳልኳችሁ ለምንድን ነው agricultural land የሚያጡት? ለምንድን ነው livelihood ኣቸው የሚጎዳው? Primarily እቅድ ስለሌለው ነው። ፕላን ማድረግ አልተቻለም። ለምን? እንግዲህ ፖለቲካውም ሊሆን ይችላል ወይም ደግሞ እሳቤ ማጣትም ሊሆን ይችላል ማለት ነው። ስለዚህ አንድ ብናደርገውና እንደዚህ አድርገን ብንሰራ ለምሳሌ ገበሬ መሬቱ ሲወሰድበት መሬቱ ነው ማለት like ነው ከግብርና ነው የሚወጣው እንጂ መተዳደሪያውና ሕይወቱ ኑሮው ወይም ከአካባቢው መፈናቀል ሳይከተልበት የገቢ ምንጩ ሳይቀንስ መሬቱ ለሌላ ልማት ሊውል ይችላል። ምክንያቱም ሰውየውን ወስዳችሁ ለምሳሌ agro processing center ብትገነቡ መኖሪያ ማለት መኖሪያ ተሰጥቶትም የ agro processing center ኡ ባለቤትም ሆኖ፣ ማለት በተወሰነ ባለቤት ሲባል አዛዥ ሆኖ ሳይሆን share ወስዶ የሆነ ስራ መስራት እንዲችል ተደርጎ መሆን ይችላል ማለት ነው። ስለዚህ ማለት የድህነት ችግር ሳትፈጥሩ፣ መሬት ሳትነጥቁ ታደርጉታላችሁ። በዛ ላይ ደግሞ ፕላን ስታደርጉ ዝም ብሎ አሁን ለምሳሌ ዝም ብሎ መስፋፋት sprawling ሳይሆን በእቅድ ከሆነና አይደለም አሁን ያለውን demand ገና የዛሬ 5 እና 10 ዓመት የሚመጣውን ማለት like ነው በሀገር አቀፍ ደረጃ agriculture development ብለን አስበን እሱን ስንሰራ የሚመጣውንም ሰው ታሳቢ አድርገው ስለሆነ ይህንን የምናቅደው probably የሌሎቹንም የአዲስ like ነው የኢትዮጵያ ከተሞችን እድገታቸውን፣ አሰፋፋቸውን፣ አሰፋፈራቸውን ወዘተ ወዘተ የምናቅደው በዛ መሰረት ስለሚሆን የአካባቢ ጥበቃ ስራ አብረን ነው የምንሰራው ነው ማለት ነው። It's part of development ነው ማለት green area ያስፈልጋል። Forest ኦቹን maintain እናደርጋቸዋለን፣ ተፋሰሶቹን እንጠብቃቸዋለን ምናምን በእቅድ ነው የሚሰራው። ዝም ብሎ እንዳሻው ተሆኖ ከዛ በኋላ ወንዞቹን ሽንት ቤት ማድረግ፣ ወንዞቹን ቆሻሻ ማራገፊያ ማድረግ፣ ሐይቆቹን ማድረቅ like ነው ምንጮቹን ዝም ብሎ መቅዳት፣ ደኖቹን እየቆረጡ scaffolding ማድረግ ወዘተ ወዘተ አይኖርም። It's going to be organized, planned የሆነ capitalistic but regulated የሆነ development ነው የሚሆነው ማለት ነው። ስለዚህ እነዛ ችግሮች ሊፈጠሩ አይችሉም። አሁን ግን አዲስ አበባ ዝም ብላ እየሰፋች ስለሆነና ይሄ ሞልቶ ገብቷቸዋል፣ ድስቱ ተጠቅጥቋል። ስለዚህ እየገነፈለ ነው።
ሲገነፍል እነዚህን ችግሮች ያስከትላል። የአካባቢ ችግር ይፈጥራል። ማለት deforestation ያስከትላል። መሬት ይቀማል። ማለት የሰዎችን ሕይወት ያመሰቃቅላል ማለት ነው። ምክንያቱም እቅድ ስለሌለው፣ planned ስላልሆነ እና በዚህ ዝም ብሎ ጉንጭ አልፋ በሆነ ትርጉም በሌለው ፖለቲካ በዚህ በዚህ ተሳስሮ ስላለ ማለት ነው። With significant influx of people from both Addis Ababa and in rural areas, the Oromia Special Zone surrounding Finfinne has experienced rapid urban growth. በጣም ሰው ይፈልሳል ነው ወደ አዲስ አበባ ማለት ይታያችሁ። አሁን እንግዲህ ሰው ይፈልሳል። ፖለቲካው ግን ማድረግ የሚፈልገው ምንድን ነው? አሁን እንኳን የሆነ እንትን ብሏል፣ ጋብ ብሏል። ግን ምንድን ነው አሁን ሸገር like ነው ይሄ ኦሮሚያ ክልል ነው ምናምን የሚባለው ሆነ ብሎ አሁን ኢህአዴግ አይመስላችሁ? እኔ like ነው dominate አድርጎ ምክንያቱም አዲስ አበባን ለመቆጣጠር ከማሰብ ነው የሚመስለው። አዲስ አበባን ወስዳችሁ ማናቸው እኚህ ባለፈው እንትን አሰማቸው ነበሩ፣ ሌንጮ ለታ ናቸው ስማቸው ካልተሳሳትኩ። የክልል ሲካለል ለኦሮሞ ይህንን የሚያክል ክልል ስንሰጠው ኦሮሞ ራሷ እርሶም እንደዚህ ይላሉ ሲገርመኝ ነበር። ማለት ክልል ሲካለል ይህንን የሚያክል ማለት ዶሮን ሲቀጣጠፏት በመጫኛ ጣሏት በሚባል አይነት ትልቅ ክልል ስንሰጠው አላመነም ነበረ ሲሉ ሰማዋቸውና I think ቤተልሔም ነሽ ምናምን የምትባለው ልጅ ስትጠይቃቸው እርሶም እንደዚህ ይላሉ ገርሞኛል ማለታቸው። ግን ምንድን ነው like ነው እንደዛ አድርጋችሁ አዲስ አበባን እዛ ውስጥ engulf አድርጎ ለምን ይገርማችኋል። It's the power center of Ethiopia። ምንም like ነው ማስተባበል በማይቻል መልኩ አዲስ አበባ የኢትዮጵያ ማዕከል ነው፣ በኢኮኖሚውም፣ በፖለቲካውም፣ በምኑም በምኑም። ስለዚህ ኢትዮጵያን ማስተዳደር የሚፈልግ ሰው somehow አዲስ አበባን control ማድረግ አለበት፣ ህዝቡን፣ population ኑን ወዘተ ወዘተ። እና ኢህአዴግ ደግሞ እንግዲህ ተቀባይነት ያለው ማለት ምንድን ነው? በምርጫ አልመጣም አይደለ? አዲስ አበባ ሲገባ በእንትን ነው የመጣው፣ ወይ በቁምጣ ነው ወይ በታንክ ነው በምናምን በጉልበት ነው የመጣው። እና በዛ ላይ ደግሞ አዲስ አበባ ራሳቸው እንደሚሉት አይደለም፣ አቶ መለስም ደጋግሞ ሲል ሰምቼዋለሁ። አዲስ አበባ የደርግ base ኡ ነው like ነው። እና አዲስ አበባ ውስጥ አሁን ለምሳሌ ምርጫ 97 ላይ 0-0 የሚወጣው ለምንድን ነው? Base የለውም ነው፣ support የለውም። ስለዚህ ያንን ለማድረግ ይመስላል። ገብቷችኋል። አሁን እኔ ማለት ብዙ ነገሮች ስታዩ ኦሮሚያ ክልል ተብሎ የተካለለው ክልል በራሳቸው በእኔም ብቻ ሳይሆን በአቶ ሌንጮ ለታ ምስክርነትም ራሱ ለኦሮሞ በሚገባው መልኩ አይደለም። እንደው በክልል ለራሱ ብታስቡት ማለት ነው። Purpose ኡ ግን ምንድን ነው? Engulf አድርጎ አዲስ አበባን suffocate ለማድረግና powerless ለማድረግ ነው። Politically ለምን ለመግዛት አይመቸውም፣ ለማስተዳደር አይመቸውም። ይሄንን ከተቆጣጠረ ሌላውን መቆጣጠር ታውቃላችሁ። አሁን አዲስ አበባ ከገባ በኋላ ህወሓት ከሐረር፣ ከጅጅጋ፣ ከደቡብ ምናምን ስልክ ተደውሎ መታችሁ አትረከቡንም ወይ ተብሎ ነው የያዘው አሉ። ሰምታችኋል። መታችሁ ውሰዱት እንጂ ነገሩን ምንድን ነው? Because they don't care, like አቅሙም የላቸውም ነው። ዝም ብሎ ተንደርድረው መጥተው ነው የወደቁት እንጂ እዚህ ከደረሱ በኋላ ወደዛ ቢስፋፉ ተውጠው እንደሚቀሩ ስለሚያውቁት እንደ አዋሽ ወንዝ ነው የሚሆኑት። Anyways ሰዓቱ ይገድበኛል እና ፖለቲካው ዝም ብሎ አፍኖ ስለያዘው ነው እንጂ አዲስ አበባ natural like ነው በ normal በሀገር እሳቤ ብታስቡትና የፖለቲካ ስልጣኑን ለመቆጣጠር እንደዚህ አይነት like ነው የሆነ machination ምናምን ምናምን መፍጠር ባያስፈልግና simply መኖርና መሻሻልን በሀገር ደረጃ ፍትሐዊ እድገትን ማምጣት ታሳቢ ካደረግን አዲስ አበባ like ነው አሁን ሸገር ሲቲ ምናምን ብሎ እንደዚህ መበጥበጥ አያስፈልግም ነበር። በቃ አዲስ አበባ ይስፋ ብሎ ማስፋት ነበር። እንደው በ normal እንዳልኳችሁ ይስፋ ብላችሁ ብታሰፉትም ግን ጤናኝ አሁን እኔ ለምሳሌ እኔ ያሰብኩትን አይነትና ዘመናዊ ነው የሚባለውን እድገት ለማምጣት በር አይከፍትም። ምክንያቱም ዝም ብሎ ያው በኋላ ቀር sprawl ነው፣ እንደ ሀረግ ነው የሚሆነው። ግን እንደዚህ ፕላን ካረግነው፣ ፖለቲካውን ካስወገድነው እና እንዲህ ፕላን ካረግነው ጥሩ የሚሆን ይመስለኛል። ሰዓቱ እዚህ ጋር ይገድበኛል። ይሄ እንግዲህ gear 4 ይሆናል። በ gear 5 እንገናኝ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።